ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት በተደረጉ የማህበራዊ አገልግሎቶች ለተሳተፉ ዜጎች ምስጋና አቅርበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንዳሉት ዓለም ጸንታ የቆመችው ለሌሎች በሚደረግ መልካም ነገር ነውም ብለዋል።
የማህበራዊ ኃላፊነት ተግባራትን በተመለከተ እስከዛሬ የተሰሩ ስራዎችን አስመልክቶ ባስተላለፉት መልእክታቸው ገንዘባችንን፣ እውቀታችንንና ጉልበታችንን እጅግ ለሚያስፈልጋቸው ወገኖች ከማዋል በላይ ሀገርን የመውደድ መገለጫ የለምም ብለዋል።
ከለውጥ ወዲህ ከተከተልናቸው መርሆች አንዱ በማህበራዊ ኃላፊነት ማህበራዊ ችግሮቻችንን መፍታት ነው ያሉት ጠቅላይ ሚኒስትሩ ማዕድ ማጋራት፣ የድሆችን ቤት መስራት፣ ትምህርት ቤቶችንና የጤና ተቋማትን መገንባትን ጨምሮ ሌሎች የበጎነት ስራዎች ላይ በሚሊዮን የሚቆጠሩ ዜጎች በጋራ መስራታቸውንም አብራርተዋል። በነገራችን ላይ ዛሬ የተካሄደውን የጳጉሜ 1 የበጎነት ቀን አስመልክቶ በአዲስ ነገር ዝርዝር በስፋት የምንመለስበት ይሆናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ እየተፈጸመ ነው ያለው ግድያና መፈናቀልን አውግዟል። ጉዳዩም እንደሚያሳስበው ገልጿል።
ኮሚሽኑ እንደገለጸው ከሆነ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉና የቆሰሉ ሲሆን ከ20 ሺህ በላይ የሚሆኑ ነዋሪዎች ደግሞ ወደ ኦቦራ ከተማ ተፈናቅለዋል።
በኡሙሩ ወረዳ በሲቪል ሰዎች ላይ ጥቃት ተፈጽሟል ያለው ኮሚሽኑ በአካባቢው በ2 ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውንና ከ70 በላይ መቁሰላቸውን ጠቁሟል።
ኮሚሽኑ ጥቃት በተፈጸመባቸው አካባቢዎች በአስቸኳይ የመንግስት የጸጥታ ኃይሎች እንዲሰማሩና ሰላምና ደህንነትን በማረጋገጥ ነዋሪዎችን ወደ ተረጋጋ ሕይወት እንዲመልሱ ማድረግ እንዳለባቸው ገልጾ መንግስት ተገቢውን ምርመራ አድርጎ ተጠያቂነትን የማረጋገጥ ስራ እንዲሰራም አሳስቧል።
ኢምፔክስ ሶሉሽንስ ፍሪ ዞን የተሰኘው የጅቡቲ ኩባንያ ኢንቨስትመንት ለመጀመር የሚያስችለውን የፕሮጀክት ጥናት ለኢንዱስትሪ ፓርኮች ልማት ኮርፖሬሽን አቅርቧል።
በድሬዳዋ ነጻ የንግድ ቀጠና ኢንቨስት የማድረግ ፍላጎት እንዳለው የገለጸው ተቋሙ በድሬዳዋ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር ውይይት ከማድረጉም በተጨማሪ በስፍራው ያሉ መሰረተ ልማቶችና አገልግሎቶችንም ምልከታ አድርጓል።
ኩባንያው በድሬዳዋ ነጻ የንግድ ቀጠና 10 ሄክታር የለማ መሬት በመውሰድና የራሱን ማምረቻ በመገንባት ኢንቨስት ለማድረግ እቅድ ያለው ሲሆን የድሬዳዋ ነጻ የንግድ ቀጠና ለጅቡቲ ያለው አቅርቦትና ምቹ የመንገድ መሰረተ ልማት ቀጠናውን ለኢንቨስትመንት ተመራጭ እንዳደረገው ገልጿል።
ኢምፔክስ ሶሉሽን ፍሪ ዞን መቀመጫውን ከጅቡቲ ባሻገር በሌሎች የአፍሪካ ሀገራት በሎጂስቲክስ ጥሬ ዕቃ በማቅረብና በማምረት ከ15 ዓመታት በላይ በስራ ላይ የቆየ መሆኑን ኮርፖሬሽኑ በማህበራዊ የትስስር ገጹ ላይ አስታውቋል።